በድንገት ሕይወቱ አልፎ የተገኘው ኢትዮጵያዊ ቤተሰቡ እየተፈለገ ነው ስንል አንድ መረጃ አጋርተናችሁ ነበር።
በላይን ታውቂዋለሽ አለኝ። ሞተ እንዳትለኝ በቃ አልኩት። ሞተ እንዳትለኝ አልኩት። ይገርምሻል መስዬ፣ አሁን ቅዳሜ ዕለታ፣ የአሁኑ ቅዳሜ ዕለታ በጣም እየፈለግነው ነበረ።
ለእናንተም የወንድምን ሀዘን በዚህ መልኩ በሚዲያ ላይ፣ በማህበራዊ ሚዲያ ላይ መስማት እጅግ በጣም ከባድ ነው።
በዚህ አይነት ህልፈቱን መስማታችን በጣም ያሳዝናል። አሁን ሁሉም ቤተሰቡ በሙሉ በጣም በሀዘን ላይ ነው፣ እያለቀሰ እያነቡ ነው ያሉት። እናትየዋን አሁን ቀብሩ እስከሚፈጸም፣ የቀብሩ ሰዓት እስከሚፈጸም ድረስ አልተነገረችም። አሁን ወንድሙን ስጠይቀው እኔ ጋ ያለው ይህን ፎቶ እኮ ፌስቡክ ላይ አይቼዋለሁ አለኝ። እና እንዴት ነው ዝም ያልከው ስለው ወፈረብኝ አለ።
ይበልጥ ደግሞ የሚያሳዝነው ሳትገናኙ ለረጅም ዓመታት ተለያይታችሁ በሞት መለየቱ በጣም ያሳዝናል።
እኛ ከእሱን ከመፈለግ አንድም ጊዜ አልቦዘንም መስዬ፣ አንድም ጊዜ አላቋረጥንም። እንፈልገዋለን፣ እህቶቹም ይፈልጉታል።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው ባሳለፍነው ሳምንት መጨረሻ ላይ በአሜሪካ በድንገት ሕይወቱ አልፎ የተገኘው ኢትዮጵያዊ ቤተሰቡ እየተፈለገ ነው ስንል አንድ መረጃ አጋርተናችሁ ነበረ። እንግዲህ በጣም ብዙና ትልቅ ቤተሰብ የነበረው ከርታታ ስደተኛ ሕይወቱ ባለፈ ሰዓት አጠገቡ ቤተሰብም ሆነ ወዳጅ ጓደኛ ባለመኖሩ የአደጋ ጊዜ ተጠሪ በሚል የተመዘገበ ጓደኛ ወይም በቅርብ የሚያውቀው ሰው ነበረ በመጀመሪያ ህልፈቱን ለመስማት የቻለው። እንግዲህ ህልፈቱ ከተሰማ በኋላ ቤተሰቦቹ የት ናቸው፣ እንዴት ነው የሚለው እጅግ አስቸጋሪ ሆኖ በማህበራዊ ሚዲያ መረጃዎችን እንዲያጋሩ ግድ ሆኖባቸዋል። እንግዲህ ወደኛም ዝግጅት ክፍል ይሄ ጉዳይ ከመጣ በኋላ መገኘት እንዲችሉ በተለያየ የዓለም ክፍል የሚገኙ ቤተሰብ፣ ጓደኛ፣ ወዳጅ የሚያውቀው ሰው ካለ እንዲጠቁም፣ ሁኔታው ከባድ ቢሆንም ግን ያው መረዳት ስላለባቸው ይህንን መረጃ አጋርተናችሁ ነበረ። አሁን ቤተሰቡ ተገኝቷል። ቦስተን ያለችው እህቱም እንዲሁ እንደተገኘች ከተድላ ሰምተናል። ተድላ እንግዲህ የአደጋ ጊዜ ተጠሪ ሆኖ ከበላይ መታወቂያ ላይ የተመዘገበ ሰው ነውና እሱ ነበር ይህንን ነገር ያጋራን ከጓደኛው ጋር በመሆንና አሁን ጣሊያን ያሉ እህቶቹም እንደዚሁ ሰምተዋል። በተለያየ የዓለም ክፍል ላይ የሚገኙ ወዳጅ ዘመድ ህልፈቱን ሰምቶ ሀዘን ላይ ናቸው። እስራኤል ሀገር የምትገኘው የአክስቱ ልጅ ነኝ ያለች ተመልካቻችን ደግሞ አጠቃላይ ስላለው ነገር የምትለን ነገር ይኖራል። እሷን በቀጥታ የስልክ መስመራችን ላይ እናገኛለን። አሁን ላይ ቤተሰቡ አስክሬኑን ለመረከብ process እንደጀመረም ሰምተናል። ከሰሞኑ ደግሞ የቀብር ስነ ስርዓቱ በዛው በአሜሪካ ይፈጸማል ተብሏል። በነገራችን ላይ ይሄ ፕሮግራምን ካስተላለፍን በኋላ ከተለያየ ቦታ ላይ የእሱ የቅርብ ቤተሰብ የሆኑ ሰዎች ቤተሰባችን ነው ብለው ወደኛ ዝግጅት ክፍል መረጃ ሰጥተዋል። በደንብ የቀረበ ቤተሰብ በሚል ስንጠብቅ ነበር። በዚህ 2ና 3 ቀናት ውስጥ ሁሉም ሊባል በሚችል ደረጃ መረጃውን ሰምቶ ያው ሀዘን ቢሆንም ቢያንስ ግን ወዳጅ ዘመድ ቤተሰብ በተሰበሰበበት የቀብር ስነ ስርዓቱ እንዲፈጸምና ቤተሰብም በስደት ዓለም አለ ወንድማችን አለ ልጃችን ብሎ እንዳያስብ ቁርጡን እንዲያውቅ ሆኗል። እመቤት ከሰሞኑ እሱን ራሱ ወደ ሚዲያ ወጥቼ ላፋልገው እያሰብኩ እየተነጋገርኩ ነበር፣ ሞት ቀደመው እንጂ ብላለች። እንግዲህ ከእመቤት ጋር መጠነኛ ቆይታ እናደርጋለን። ይህንን መረጃ ብዙዎች ጋር እንዲደርስ ላጋራችሁ ሁሉ ከልብ ነው የምናመሰግነው። ለመላ ቤተሰቡ ደግሞ መጽናናትን እንመኛለን። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
እንደምናለሽ?
እግዚአብሔር ይመስገን።
እስቲ ራስሽን አስተዋውቂልን።
እመቤት ለገሰ እባላለሁኝ። የምኖረው እስራኤል ሀገር ነው። የበላይ የአክስቱ ልጅ ነኝ። እኔና በላይ የአንድ እህትማማች ልጆች ነን። የኔ እናት ትልቅ የእሱ እናት ትንሽ ናቸው።
እስቲ በምን አይነት ሁኔታ እንዳየሽ ንገሪኝ፣ ሙሉ ሀሳብሽን በመሀል ጣልቃ እንዳልገባብሽ።
እኛ እንግዲህ ይሄንን በላይ ከመጀመሪያ ጀምሮ ለረጅም ጊዜ ተለያይተናል። ከኔ ጋራ በተለይ በጣም በረዘም ላለ ጊዜ ተለያይተናል። እኔና በላይ ደብረ ብርሃን ነበር የምንኖረው። እናቱ አዲስ አበባ ነበረች። ጀነራል ዊንጌት ትምህርት ቤት አጠገብ ጉለሌ ነበር የምትኖረው። እናቱ እዛ ስለምትኖር ወደ እናቱ ጋር ሄደ። እኔም ወደ ድሬዳዋ ሄድኩኝ እና ከዛ ጊዜ ጀምሮ አንድ ጊዜ ነው ሁለት ጊዜ ከድሬዳዋ መጥቼ አግኝቼዋለሁ። ከዛ በኋላ አላገኘሁትም። እኔ በዛ ወደ እስራኤል ሀገር በላጆቼ ወደ እስራኤል አራት ልጆች ወልጄ ወደ እስራኤል ሀገር መጣሁኝ። እስራኤል ሀገር ነበር ኑሮዬ። ግን እሱን ከመፈለግ በፍጹም አልቦዘንኩኝም። እህቶቹም ጋር አብሮ ይኖር ነበረ። እሱም ወደ ውጭ ወጣ ተባለ። ውጭ ከወጣ በኋላ ከእህቶቹ ጋር ይገናኝ ነበረ። በተለይ አሁን ቦስተን አለች ከተባለችው ጋራ ከትልቅ እህቱ ጋራ ይገናኝ ነበረ። በመሀል ላይ ተቋረጠ ግንኙነታቸውም። ግን ይገርምሻል መስዬ የአሁን ቅዳሜ ዕለታ የአሁኑ ቅዳሜ ዕለታ በጣም እየፈለግነው ነበረ። እኔና ወንድምየው አንድ ወንድሙ ከኔ ጋር ነው ያለው። ሶስት እህቶቹ ጣሊያን አሉ። አንድ ወንድሙ ጣሊያን፣ እናቱ ጣሊያን ናት በአሁኑ ሰዓት። እና አሁን እየፈለግነው በጣም እንፈልገው ነበረ። እነሱም ያፈላልጉት ነበረ። በየፌስቡክ ላይ ምናምን እንጽፍ ነበረ እና እንደዛ ስናፈላልገው አላገኘነውም። እንደ አጋጣሚ ሆኖ ያጎታችን ልጅ አሜሪካን ሀገር አለ። ትናንትና ይደውልልኝና እሙዬ ምን የሆነ ነገር የሰማሽው አለ ወይ ይለኛል። የት ነሽ ያለሽው? መኪና እየነዳሽ ከሆነ በኋላ ልደውል ሲለኝ አይ አይደለም ቆይ ደውልልኝ ንገረኝ ንገረኝ ስለው በላይን ታውቂዋለሽ አለኝ። ሞተ እንዳትለኝ በቃ አልኩት። ሞተ እንዳትለኝ አልኩት። አይ እንደው የሆነ ነገር ሰምቼ እኮ እንደው ነገሩ እኮ እንዴት እንደሆነ ገና አላጣራሁኝም ይለኛል። በምን አይነት ሁኔታ ሰምተህ ነው? እንዴት ሰምተህ ነው? እንዴት ልታውቅ ቻልክ? በላይን እኮ እንኳን እኛም በእህቶቹም አላወቁ። አንተ ያጎት ልጅ ነህ፣ እኔ ያክስት ልጅ ነኝ። እህቶቹ አላወቁም። እንዴት አወቀ ብዬ ስለው ኧረ ይገርምሻል በፌስቡክም በቲክቶክም በዩቲዩብም ተለቋል ምናምን ይለኛል። እኔ አላምንህም ስለው ተረጋጊ ልልክልሽኛል እና አንቺ ከአንቺ ጋር ቃለ መጠይቅ ያደረጉትን ላከልኝ። አልተኛሁኝም ሌሊቱን ሙሉ በአንቺም ጋር እንደዚህ ስጽፍ እንደገና comment ኦቹን ሁሉ ሳነብ የአጎቴ ልጅ ነው ምናምን የሚሉ ቤተሰብ የትኛው ከአባቱ በኩል መሰለኝ የተላከ ምናምን ነገር አየሁኝ እና ወደ አንቺ እንትን አልኩኝ። እኔ የሰማሁት በቃ በትክክለኛው ያረጋገጥኩት በላይ ተፈራ ሲል እና ፎቶውን ሳይ በቃ በትክክለኛ ፎቶውን ሳይ በቃ እሱ እንደሆነ አወቅኩኝ። በስም ተመሳሳይነት ይሆናል ብለን አረጋግጠን ነበረ። አሁን ከዛ ካረጋገጥኩኝ በኋላ ወንድሙ እኔ ጋ ያለው የሌሊት ነበር የሚሰራው፣ አልነገርኩትም። በቀጥታ ወደ አሜሪካን ነው የደወልኩት። የአክስቴ ልጅ ጋር ነው ማለት ነው። እሱም እናቱ እዛው ናት፣ አሜሪካን ሀገር ናት። እሱም እዛው ቦስተን አካባቢ ነው ያለው። ደወልኩለት። ስደውልለት እሙዬ እንዲህ አይነት ነገር እየተሰማ ነው፣ ግን እኔ ገና ወደ ገበያነሽ ጋር አልሄድኩኝም፣ እህቱ ጋር ማለት ነው አልሄድኩኝም እና አክስቶቹ እያነጋገሩ ነው አለኝ። አሁን በል አነጋግርና በአስቸኳይ ነገር መልሱን እፈልጋለሁ፣ እውነተኛ በላይ መሞቱን ማረጋገጥ እፈልጋለሁ ምናምን ብዬ እንዳቆመን ቆይቶ ደወለልኝ። አዎ ትክክል ነው በላይ ነው፣ ገበያነሽም ሰምታለች አለኝ። አሁን በቃ ሌሊቱ ሙሉ ተረብሻ አደርኩኝ፣ አልቻልኩም። ጠዋት ሲነጋ ስራ ሄድኩኝና ከስራ ለጣሊያን ሀገር ላለችው እህቱ ደወልኩላት። ስደውልላት እመቤቴ ልደውልልሽ ነበረ እንደዚህ አይነት ችግር ተፈጥሯል አለችኝ። ማን እንዴት አወቅሽ ስላት ጣሊያን ውስጥ የከተማ እንትን አላቸው ኮሚቴ ያላቸው እዛ ውስጥ እየተዘዋወሩ ሲፈልጉ ቤተሰብ ሲፈልጉ ጣሊያን አለ ተብሎ ሲፈልጉ ሰማሁኝ አለች። አሁን እናትየዋ ቅርብ ጊዜ ነው የልብ ጥገና ያደረገ ቀዶ ጥገና ያደረገችው። አሁን እናትየዋ ከሰማች ቶሎ ብሎ እንትን እንዳትል እሱን አስቆመችና ደወለች ወደ አሜሪካን። ከእህቱ ጋር አወራች። እህቱ በፍጹም አላምንም፣ ፎቶ አይደለም አይደለም የእሱ አይደለም አሉ። በቅድም አድርገሽ አስተካክለሽ ይሄ ነው አንቺ ጋር ያለው የተጻፈ ቴሌፎን። በሱ ወደዛው ተደወለ፣ ወደ አሜሪካን ወደ ዳላስ ቴክሳስ አካባቢ ተደወለ። ጓደኞቹ ተገኙ። ጓደኞቹ በደንብ አስረዱ። እሱም ሆነ ቤተሰብ አወቀ እና በዛ በደንብ አረጋገጥን። ዛሬ ያው እግዚአብሔር ፈቅዶልኝ ደግሞ ከአንቺ ጋር ተገናኘሁኝ አሁን።
አዎ እውነት ነው። እጅግ በጣም ነው የሚያሳዝነው። እንግዲህ አሁን እንደሰማነው እኛም እንግዲህ ድንገት ህይወቱ ካለፈ በኋላ አማራጭ ሲጠፋ እዛ እንግዲህ የአደጋ ጊዜ ተጠሪው የሆነው ተድላ ፍቅሬ ነውና ምን እናድርግ ብለው ነው እንግዲህ ወደ ዝግጅት ክፍል በፕሮግራም መልክ እንዲሰራ የተወሰነው በእኛ በኩል። እንደሰማሁት ፕሮግራሙ ከተላለፈ በኋላ ወደኛ ዝግጅት ክፍል እንደመጣው መረጃ ከሆነ ደግሞ በጣም ሰፊ የሆነ ቤተሰብ ያለው፣ ብዙ እህት ወንድሞች በተለያየ የዓለም ክፍል ላይ ያላችሁ፣ እንግዲህ አንቺም እስራኤል ነሽ፣ ጣሊያን እህት እህቶች እናት፣ አሜሪካም አለና
ኬንያም አለች ትልቅ እህቱ፣ ትልልቆች እህቱ ሁለቱ ኢትዮጵያም አሉ። አሁን ፎቶ ልኬልሻለሁ። ሁለት ሆነው የተነሱት አንደኛው ወንድሙ ትልቅ ወንድሙ ኢትዮጵያ ነው ያለው። በጣም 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 ብዙ ቤተሰብ አለ። አሜሪካን ሀገር ራሱ በጣም አክስቶቹ ወደ 3 አሜሪካን ሀገር አሉ። የአክስት ልጅ የአጎት ልጅ በጣም ብዙ ነው ያለው። እንዲያውም ይገርምሻል መስዬ አሁን ቅርብ ጊዜ የዛሬ 2 ወር አካባቢ የእህቱ ትንሽ እህቱ ማለት ነው የመጨረሻ እህቱ የአባቱ የእናቱ ልጅ ጣሊያን ተድራ ሰርግ ሄጄ ነበረ። ሰርግ ሄጄ ከአሜሪካን እህቱ አሁን የምትፈለገው እህቱ ከቦስተን አክስቱ መታ እኔም ከወንድሙ ጋር ከዚህ ከሄደን እንደ አጋጣሚ አውርተን ነበረ። ስለሱ ሁሉ አንስተን ነበረ ጠፋ እያልን አሁን ሰው ከመፈለግ እኛ አልቦዘንም ሁልጊዜ። እሱ ግን ግንኙነቱን እንዴት እንዳቋረጠብን አናውቅም እንጂ እኛ እንፈልገው ነበር። በጣም ብዙ ቤተሰብ ነው ያለው። በጣም ብዙ ቤተሰብ አለው። ያክስት ያጎት ልጅ በጣም አሜሪካን ሀገር አሁን ደግሞ ያጎቱ ልጆች ደግሞ አሉ። ዱባይ አለ።
በጣም ነው የሚያሳዝነው። በዚህ መልኩ ለእናንተም የወንድምን ሀዘን በዚህ መልኩ በሚዲያ ላይ በማህበራዊ ሚዲያ ላይ መስማት እጅግ በጣም ከባድ ነው። ይበልጥ ደግሞ የሚያሳዝነው ሳትገናኙ ለረጅም ዓመታት ተለያይታችሁ በሞት መለየቱ በጣም ያሳዝናል። ለምን ይሄ ተፈጠረ? ስደቱ ነው ይሄንን ያመጣው? ምንድን ነው አሁን መሀከል ላይ ምናልባት እሱ አልፏል ለሌሎች ትምህርት መሆን ከቻለ ለምንድን ነው ይሄን ያህል መለያየቱ የተፈጠረው? 20 ዓመት፣ 30 ዓመት፣ 10 ዓመት?
እሱ ነው ከቤተሰብ ለረጅም ጊዜ ከእህቱ ጋር እቺ ቦስተን ካለችው ጋር አብሮ ነበረ። ከኔ ኢትዮጵያ ወንድም አለኝ ድሬዳዋ፣ ከሱም ጋራ ይገናኝ ነበረ። ለሱ እንዲያውም የኔን ስልክ ቁጥር እባክህ እንፈልጋለሁ ብሎ ሲለው የኔን ስልክ ቁጥር ሁሉ ሰጥቶት ነበረ። ወደ እኔ መደወል አልቻለም መሰለኝ ለምን እንደሆነ እንጃ። እኔም ስልክ ቁጥር እኔ እሱን ተቀብዬ እኔም ፈልጌው ነበረ። እኛ ከእሱን ከመፈለግ አንድም ጊዜ አልቦዘንም መስዬ፣ አንድም ጊዜ አላቋርጥንም። እንፈልገዋለን። እህቶቹም ይፈልጉታል። እህቶቹም ይፈልጉታል። እቺ ራሷ አሜሪካን ያለችው ቦስተን አለች የተባለችው እህቱ እሷ ራሷ ያሳደጋቸው አባታቸው ሲሞት ሁሉ ጽፋለታለች። ግን መልስ አልነበረም። ምንም አይነት መልስ አይመልስልንም ነበረ። ለምን እንደራቀን በጣም ግራ ገብቶኛል። እኔ ራሴ አሁን ራሱ ቁጭ ብለን ከወንድሙ ጋር ወንድሙን አሁን ቁጭ ብለን ስናወራ ለምን እንደራቀን ራሱ በጣም ግራ ገብቶኛል እንጂ በእውነት እኛ እሱን ጠልተነው ፊት ነስተነው አይደለም። እኔ ራሴ በጣም ነበር የምፈልገው። በጣም በጣም የምወደው ልጅ ነው። በጣም እወደዋለሁ። አብረን ከልጅነታችን ጀምረን አብረን ያደግን ልጆች ነን እና እስከዚህ ደረጃ ድረስ እኔ በጣም እፈልገው ነበረ። ለምን እንደሆነ ግን የራቀን እንጃ። እኛ ይኸውልሽ በቤተሰብ ግንኙነት ከመኖሩ የተነሳ ከመቀራረባችን የተነሳ ነው ለሰርግ ከዚህ ድረስ ጣሊያን ሄደን ሰርግ አድርገን የመጣ ነው። ኢትዮጵያም የዛሬ 10 ምናምን ዓመት አባትየው ሲሞት እዛ ነበርኩኝ። እህቱም ስታገባ ጣሊያን ያለችው አዲስ አበባ ነበርን፣ ተሰብስበን ገብተን ነበረ። እሱ ብቻ ነው የራቀን እንጂ እኛ ተፈላልገን አልተጣጣንም። ምንጊዜም እንፈላልጋለን።
ዋናው ብቻ አሁን እንኳን ተገኛችሁ ነው። የባይተዋር ቀብር እንዳይሆን በስደት በሰው ሀገር በድንገት ሕይወቱ አልፎ ነውና የተገኘው። ቢያንስ ወዳጅ ዘመድ በተገኘበት በተገቢው መልኩ የቀብር ስነ ስርዓቱ ከዚህ በኋላ እንደሚፈጸም ሰምተናልና እንግዲህ እዛም ብርቱ ጥረት ሲያደርጉ የነበሩ ወዳጆቹ፣ ጓደኞቹ ጥረው ነው እንግዲህ እናንተም መገኘት የቻላችሁትና እንግዲህ አሁን ከዚህ በኋላ ያለው ነገር ቤተሰብ ይጨርሰዋል።
አዎ፣ እነሱ ባይናገሩ እንዲሁ ዝም ብሎ ቢቀበር ኖሮ ምንጊዜም በተስፋ አለ እያልን እንኖር ነበረ። መጀመሪያ ግን ለእነሱ የከበረ ምስጋና አቀርባለሁኝ። ለምን እዚህ ደረጃ ባያደርሱት ኖሮ ሳንሰማ ይሞት ነበረ። ይገርምሻል፣ ፎቶውን አሁን ወንድሙን ስጠይቀው እኔ ጋ ያለው ይህን ፎቶ እኮ ፌስቡክ ላይ አይቼዋለሁ አለኝ። እና እንዴት ነው ዝም ያልከው ስለው ወፈረብኝ አለ። እህቱ አንደኛዋ ጣሊያን ያለችው እህቱ ወፈረብኛል። አንደኛዋ እህት ናት ጣሊያን ያለችው። እንዲህ ይሄ በላይ ተፈራ ነው፣ እኔ በፍጹም አውቀዋለሁ በላይ ነው ብላ እሷ ናት በትክክል እንትን ልታውቅ የቻለችው። እያዩት ፎቶውን እያዩት እንኳን አላወቁትም። ወፈረ። በጣም ቀጭን ልጅ ነበረ። ፎቶውን እንደላኩልሽ በጣም ቀጭን ነበረ። እንግዲህ እንዴት እንደወፈረ ግራ ገባኝ። በጣም ወፍር ባለ ነው እና እንጂ እኛ በላይን በጣም የምንወደው ወንድማችን የምናከብረው ወንድማችን ነበረ። በዚህ አይነት ህልፈቱን መስማታችን በጣም ያሳዝናል። አሁን ሁሉም ቤተሰቡ በሙሉ በጣም በሀዘን ላይ ነው፣ እያለቀሰ እያነቡ ነው ያሉት። እናትየዋን አሁን ቀብሩ እስከሚፈጸም የቀብሩ ሰዓት እስከሚፈጸም ድረስ አልተነገረችም ራሱ እና በጣም እህቶቹ ራሱ በጣም ነው በከፍተኛ ሀዘን ላይ ያሉት። ወንድምየውም እዚህ ያለው እኔም ጋ ያለው ሁሉም ሀዘን ላይ ነው።
እናንተንም ፈጣሪ አጽናችሁ እንላለን። እንግዲህ ጣሊያን ሀገር እናቱ ይገኛሉ የሚል መረጃ ስለነበር ጣሊያን የሚገኙ ኢትዮጵያውያን በተለይ ኃይሉ በጣም ብዙ ጥረት ሲያደርግ ነበረ። በ community ው እንዲሁም ደግሞ ኤምባሲ ሁሉ ለማስፈለግ ብዙ ጥረት አድርጓል። ምክንያቱም ሀዘን ከባድ ነው። ስደት ላይ የወጣ ሰው ደግሞ በሕይወት አለ የለም የሚለው አዎ።
እግዚአብሔር ይስጣቸው፣ በእግዚአብሔር ያክብራቸው፣ እግዚአብሔር ብድር ይግባቸው። በእውነት እኔ በጣም ነው ያመሰገንኳቸው። እኛ አለ እያለን እንኖር ነበረ፣ ገባሽ? እንዲሁ አለ እያለን እንኖር ነበረ። ይህንን መስማታችን ትልቅ ነገር ነው። መቼም በሞት ብንሰማ መኖሩን ቀርቶ መሞቱን መስማታችንም ቢያሳዝነንም በአንድ በኩል ደግሞ ደስ ብሎናል። ለምን ሁልጊዜ በተስፋ መኖርን እንተዋለን፣ ገባሽ? እና በጣም እግዚአብሔር ይስጥሽ፣ አንቺም እግዚአብሔር ብድር ይግባሽ። በጣም ነው የማመሰግነው ከልብ አንቺንም።
አሜን። ያው ከአቅም በላይ ሆኖብን ነው፣ ይቅርታም ጠይቀናል። በዚህ መልኩ ሀዘንን መስማት ከባድ እንደሆነ እናውቃለን። አማራጭ ስለጠፋ ነው። እንግዲህ እናንተንም መላ ቤተሰቡንም ፈጣሪ ያጽናችሁ ነው የምንለው። በክብር የቀብር ስነ ስርዓቱም እንደሚፈጸም እናምናለን። ፈጣሪ ያጽናችሁ በድጋሚ።
አክስቱና እህቱ ሊሄዱ ነው። አዎ።
ከጣሊያን ነው የሚሄዱት?
አሜሪካን ነው። አሜሪካን ወደ እነሱ ያሉት ቦስተን ነው ያሉት፣ ወደ ዳላስ ነው ቴክሳስ ሊሄዱ ነው።
አመሰግናለሁ።
እሺ መስዬ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
አሜን አሜን።